የትም ብትሆን አላህን ፍራ። የመጀመሪያ ወስያ ይህ ነው። እኔንም እናንተንም ወስያ የምለው ነገር ይህ ነው። አላህ የሚፈሩት ልቦች ነገ ከአላህ ቅጣት የሚድኑት እነሱ ናቸውና። ዛሬ የምናነሳው እጅግ በጣም ከባድ የሆነ የሰው አብዛኞቻችንን እየተፈታተነን ያለው፣ ብዙ ሰዎች የወደቁበት፣ ክብደቱን ባለማወቅም ይሆናል፣ ስሜቶቻቸውን ባለመቆጣጠርም ሊሆን ይችላል። እሱም ኩራት ነው። ኩራት አንድን ሰው መጀመሪያ ከአላህ ያጣለዋል። በመቀጠል በሱ ዙሪያ ካሉት ሰዎች ያጣለዋል። ዘለቅ ስል ከራሱ ጋር ያጣለዋል። ኩራት ለአላህ ብቻ ነው። ኩራት የሚገባው ለአላህ ነው። ኩራት የአላህ ሲፈት ባህሪው ነው። አላህ ኩራት ለኔ ነው ብሏል። አንተ የአደም ልጅ አንተ ልትኮራ አይገባህም። ምን ይዘህ ትኮራለህ? አንተ ማለት እኮ በትንሽ እሾክ አቅልህን የምስት ደካማ ፍጡር ነህ። ምን ይዘህ ትኮራለህ? አንተ ማለት ራስ ምታት የሚባለውን በሽታ ትንሹን እንኳን መቋቋም የማይችል ጀሰድ የተሸከምክ ነህ። ምን ያኮራሃል? አንተ ማለት እላይህን አላህ አሳምሮ የሰተረህ ውስጥ ግን ያለውን አይደለም ሰው ራስ የምትጠየፈው ሰው ነው። ያ ዓብደላህ፣ አንተ የአላህ ባሪያ፣ ይህ ኩራት የብዙዎቻችንን ሀያት ያበላሻሽብን ይገኛል። ይህም ማንሳት ለምን አስፈለገ? መጠንቀቅ ስላለብን ነው። እያኩም ወልኪብር፣ ኩራትን ተጠንቀቁ። ኩራት በልቡ ያለ ሰው ጀነትን አይገባትም። ኩራት በልቡ የተቀመጠ ሰው የአላህን ጀነት አይገባም። ራስህን ዝቅ አድርግ። ራሱን ዝቅ የሚያደርግ ሰው ዋጋው ጀነት ነው። ራሱን ከፍ ከፍ የሚያደርግ ሰው ደግሞ ዋጋው ጀሀነም ነው። ኩራት ኢብሊስ ለአደም ዓለይሂ ሰላም ስገድ ሲባል አነ ኸይሩ ሚንሁ አለ። እኔ ከሱ በልጣለሁ አልሰግድለትም አለ። እኔ በላጭ ነኝ አለ። ኩራት በልቡ ገባ። በዱንያ በአኼራ የሚኮራ ሰው ዋጋውን ይከፍላል። ዱንያ ላይ ነው የሚተሳሰበው አላህ የሚኮራን ሰው፣ ምክንያቱም የአላህን ሲፈት ነው የተጋራኸውና። ኩራት አላህ ለኔ ነው አለ። አንተ ማነህ የምትኮራው? አንተ ወንድምህ ላይ የምትኮራ ይመስልሃል። እየኮራ ያለው ግን ረበል ዓለሚን ላይ ነው። ኩራት የኔ ነው ብሎ አላ። አልኪብሩ ሪዳኢ፣ ኩራት አላህ ኩታዬ ነው ብሏል። ሚኮራን ሰው አላህ ዱንያ ላይ ይተሳሰበዋል። ያንተ ነቢይ ዓለይሂ ሰላቱ ወሰላም አንድም በሐያታቸው ኮርቶ አያውቁም ነበር። አሽረፉል ኸልቅ ከፍጥረታቶች ሁሉ በላጭ ሆነው ዛሬ አላህ ዱንያን ሰጥቶ ትኮራለህ። ኩራት የኢብሊስ ሱና ነው። በዱንያው የሚኮራ ሰው ተመልከት፣ አላህ ቃሩንን እንዴት እንዳጠፋው። በዱንያው ኮራ። ገንዘብ አላህ ዛሬ ስለሰጠ ወንድምህ ላይ የምትኮራ ከሆነ፣ ገንዘብ አላህ ዛሬ ስለሰጠህ ቤተሰቦችህን የማታስታውስ ከሆነ፣ ገንዘብ ስለሰጠህ አላህ አገር ቤት ያለችውን እናትህን ዞር ብለህ ማትመለከታት ከሆነ በገንዘብ የሚመጣ ኩራት ያጠፋሃል። ለቃሩንም አልበጀም። አይደለም የአንተ የሚቆጠሩ ሳንቲሞች የማይቆጠር ካዝና የተሸከመውም ቃሩን አላህ አጠለቀው፣ አሰመጠው። ኩራተኞች፣ ኩራት ሲባል ነቢይ ሰለላሁ ዐለይሂ ወሰለም እንደገለጡት ነው። አልኪብሩ አሉ በጠሩል ሐቅ ወገምጡ ናስ። ኩራት ብሎ ማለት ሐቅን እምብኝ ማለትና መግፋት ነው።
ሰዎችን ደግሞ ማጭረፍረፍ አለ። እስኪ ይሄ በመካከላችን አለ እኮ። ነቢይ ሰለላሁ ዐለይሂ ወሰለምን እያቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በላጭ ነቢይ ሆነው ቤታቸው ከላይ ሳሩ ሲለቅ አሊያም ደግሞ ጭቃው ሲፈርስ ጭቃ ያበኩና ቤታቸውን ይመርጉ ነበር። ነቢይ ሰለላሁ ዐለይሂ ወሰለም ኩራት የሚባል የለባቸው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሚስቶቻቸውን ቤት ውስጥ ስራ ያግዙ ነበር። ሚስቶቻቸውን ቤት ውስጥ ስራ፣ መስጂድ ሲሄዱ ጀማውን መኻደም። ነቢ ዐለይሂ ሰላቱ ወሰላም ወካነ የኽሲፉ ነዕለሁ ጫማቸውን ይሰፉ ነበር። የአላህ መልእክተኛ እኮ ሚኮሩ ነቢይ ያለህ መሰል አይደለም። ነቢ ሰለላሁ ዐለይሂ ወሰለም ጫማቸውን ቁጭ ብለው ይሰፋሉ። ኩራት በልባቸው የለም። ነቢ ሰለላሁ ዐለይሂ ወሰለም ብሎ ማለት ካነ የሙሩ ዐለ ስብያኒ ፈዩሰሊሙ ዐለይሂም በህፃናቶች አጠገብ ሲያልፉ አሰላሙ ዐለይኩም ብሎ ያልፋሉ። ዛሬ እኔ እናንተ እርስ በራሳችን እንደምንዘጋጋው አይደለም። አዋቂ ጋር እኮ አይደለም። ህፃናቶች ዘንድ ነቢ ሰለላሁ ዐለይሂ ወሰለም ሲያልፉ አሰላሙ ዐለይኩም ይሏቸው ነበር። ህፃናቶች ነቢ ናቸው ዐለይሂ ሰላቱ ወሰላም። ዛሬ መስጂድ ቁጭ ብለህ አሊያም አንድ ቦታ ቁጭ ብለህ አንድ ደከም ያለ ፈቂር የሆነ ድሃ የሆነ ሰው የእኛ መለኪያ መቼም ወይ ኢኮኖሚ ነው ወይ ቋንቋ ነው ወይ ጎሳ ነው። እንደነኚህ በሽታዎች ውስጥ ገብተናል። አሁን ላይ ደከም ያለ ሰው መጥቶ አሰላሙ አለይኩም ቢል መላሽ አይኖረውም እኮ፣ የሚመልስለት ሰው አይኖርም። ግን ደና ያለው ሰው ቢመጣስ ገና ከበር ሲመጣ እሱ አሰላሙ አለይኩም ሳይል ወአለይኩም አሰላም ይሉታል። ሀለታችን ይህ ነው። ሰውየው ሰላሙ አለይኩም አላለም፣ ወአለይኩም አሰላም ብሎ ይመልሱለታል። ደዒፍ የሆነው የአላህ ባሪያ ሰላሙ አለይኩም ሲል የአላህን ሰላምታ የሚመልስለት የለም። ነቢይ ሰለላሁ ዐለይሂ ወሰለም ታች ወርደው ከህፃናቶች ጋር ሰላምታን ያወርዱ ነበር። ነቢይ ሰለላሁ ዐለይሂ ወሰለም ኢዛ አከለ ለዒቀ ምግብ ሲበሉ ጣታቸውን ይልሱ ነበር። ዛሬ እኔ እናንተ ምግብ ግማሹን እንደምንደፋው በምግብ እንደምንጫወተው አይደለም። ነቢይ ሰለላሁ ዐለይሂ ወሰለም በልተው ጣታቸውን ይልሳሉ። ኩራት የለም ልባቸው ውስጥ። ምክንያቱም ያውቁታል። ምን ኩራት የአላህ እንደሆነ ያውቁታል። የአላህን ሲፈት አይጋሩማ። የአላህ ለአላህ ብቻ ነውና። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወየሕሊቡ ሻተ ሊአህሊሂ ለቤተሰቦቻቸው ወተት ያልቡ ነበር። ከፍየል ላይ ቁጭ ብለው ነቢ ወተት ያልባሉ ሰለላሁ ዐለይሂ ወሰለም። ኩራት ልባቸው ውስጥ የለም። ቁጭ ብለው የአላህ መልእክተኛ ወተት አልበው ለቤተሰቦቻቸው አምጥተው ያጠጡ ነበር። ነቢይ ሰለላሁ ዐለይሂ ወሰለም አህያ ላይ ቁጭ ብለው ተሳፍረው ጉዞ ያደርጉ ነበር። በአህያ ይሄዱ ነበር፣ በበቅሎ ይሄዱ ነበር። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ነቢይ ሰለላሁ ዐለይሂ ወሰለም ወያእኩሉ መዐል ኻዲም ከሰራተኞቻቸው ጋር ቁጭ ብለው ይበሉ ነበር። ዛሬ ለሰራተኛህ ደሞዝ ማትከፍል ሰው ሆነሃል። አንተ አሰርተኸው አስለፍተኸው እንዳይወስድብህ እንዳይጠይቅህ ምክንያት ፈልገህ ትጣላውና ታባረዋለህ። ነቢ ግን ይህ አይደሉም። ነቢ ሰለላሁ ዐለይሂ ወሰለም ያንተ ውዱ ነቢይ ቁጭ ብለው ከኻዲም ጋር ከሰራተኛ ጋር ምግብ ይበሉ ነበር። ኩራት ከሌለ ምን ይከለክለናል? አብሮ መብላት ምንም ይከለክለን ነገር የለም። ነቢ ዓለይሂ ሰላቱ ወሰላም ወዩጃሊሱ ልመሳኪነ ከምስኪኖች ጋር አብረው ይቀማመጡ ነበር። ፈልጋቸው እሳቸውን ነቢ የምታገኛቸው ምስኪኖች ዘንዳ ነው። ከምስኪን ጋር ይቀመጣሉ። ዛሬ ሰደቃ ሲጠራ ምስኪኑ ይተውና ደህና የተባለው ሰው ይጠራል። እዛ ሄደው በምግብ ተጫውቶ ይመጣሉ። ይህ ግን የሚበላው የሌለው ምስኪን አይጠራም። አሊያም እነኛ ሰዎች ቅድሚያ ተሰጥቷቸው ከበሉ በኋላ እስኪ ምስኪኖችን አምጧቸው ጥሯቸው ይባላል። በኩራት የተሞላ ልብ አላህ የማይወደው፣ አላህ መቼም የማይወደው ነገር ኩራት ነው። ለኢብሊስ እኮ አላህ ደቂቃም አልሰጠውም። أنا خير የሚል ስል አላህ አጠፋው። أنا ربكم الأعلى ሲል ፊርዓውንን አላህ አጠፋም። أنا أنا የምትለው ቃል ታጠፋለች። እኔ እንዲህ ነኝ፣ እኔ እንደዛ ነኝ፣ ራስን አትበል። አንተ ማነህ? አንተ ሟች ነህ። አንተ ማነህ? አንተ ምንም የሌለህ ነህ። አንተ ደዒፍ ነህ። አንተ ነገ ቀብር የሚጠብቅህ ነህ። አንተ ብሎ ማለት ነገ አላህ ፊት ለትልቅ ሂሳብ የምትቆም ነህ። አንተ ብሎ ማለት ጀነት ይሁን ጀሀነም ማንነት ያልተወሰነልህ ደካማ ነህ። እኔ አትበል፣ ዝቅ አድርግ። ኩራት ሲባል ግን ሰሃቦች ተገርሞ እንደጠየቁት ጥያቄ ነው። የአላህ መልእክተኛ አንድ ሰው ጥሩ ልብስ ቢለብስ፣ ጥሩ ጫማ ቢጫመት፣ በአጠቃላይ ሰውየው ዘናጭ ቢሆን ኩራት ነው አሉ። لا አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ይሄ ኩራት አይደለም። እንደውም አላህ ያላቸውን ገንዘብ አላህ ሰጥቷቸው አውጥቶ የሚጠቀሙትን ሰዎችን አላህ ይወዳል አሉ። ይሄ ኩራት ውስጥ አይካተትም። አንተ ጋር አላህ በሰጠህ ነገር ብትለብስ፣ በሰጠህ ነገር ጫማ ብታረግ፣ በሰጠህ ነገር ብትበላ ኩራት ውስጥ አይገባም። ኩራት ብሎ ማለት ሙስሊም ወንድምህን የበታች መመልከት፣ ሙስሊም ያልሆነውም ወንድምህን በታች መመልከት። አትኩራ፣ አትኩራ። ኩራት አይበጀንም። ኩራት ከአላህ ያጣላል። ሚኮራ ሰው ወላሂ አላህ አፊያውንም ዱንያውንም ሳይነጥቅበት እቀብር አያስገባውም። ይሄን ሰው ዱንያ ላይ ዋጋ ይከፍላል። ሚኮራ ሰው፣ ሚኮሩትን ሰዎችን ታሪኮቻቸውን ተመልከቱ፣ አላህ እንዴት እንዳጠፋቸው። አቡ ጃህል ራሱ እኮ ነቢ ሰለላሁ ዐለይሂ ወሰለም ጠየቁት። አቡ ጃህል እንደው ከዚህ በፊት ሙሐመዱል አሚን ብለህ ስጠራኝ አሁን እንዴት ውሸታም አልከኝ? አይደለም አላቸው። እኔ ውሸታም ያልኩት አንተን ሳይሆን ይዘህ የመጣኸውን መልእክት ነው። ምክንያቱም የኔና ያንተ ጎሳ ስለሚፎካከር ነቢይ ከእናንተ ከወጣ የእኛ ጎሳ ይበታች ይሆናል አለ። በጎሳ ምክንያት ሐቅን አልቀበልም አለ። ፊርዓውንንም አቡ ጃህልንም ሁሉንም አላህ አጠፋቸው። መኩራት ብሎ ማለት ነቢይ ሰለላሁ ዐለይሂ ወሰለም ነግረውናል። በግራ እጅ ምግብ መመገብ ኩራት ነው። በቀኝ እጅህ ብላ አሉት አንደኛውን ሰሐቢይ። አልችልም አለ። ኩራት እኮ ነው። አልችልም አለ። መሞከር ራሱ እየቻለ አልችልም አለ። አትቻል አሉት ነቢዩ። በግራ እጁ እየበላ ነበር። አንተ ሰው በቀኝ ብላ አሉት። አልችልም ያ ረሱላላህ አላቸው። ሳይሞክር ሲል አትቻል ብለው ረገሙት። እዛው እጁን እንዲህ እንደሆነችው ቀራች አሉ ነቢዩ። እጁ እንዲህ ተነሳ ቀረ። ኩራት ብሎ ማለት ይህ ነው። ነቢ ሰለላሁ ዐለይሂ ወሰለም ተኝተው አይበሉም። ተኝተህ አትብላ ምግብ፣ ተኝተህ ምግብ እንዳትመገብ። ይህ ሲፈት አይደለም። ቁጭ ብለህ ምግብ ብላ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ባሎቻቸው ከሞቱባቸው አርመላ ሴቶች ጋር መንገድ ይሄዱ ነበር፣ ሀጃቸውን ሊፈጽሙላቸው፣ ከየቲሞች ጋር ከሚስኪኖች ጋር አያፍሩም የአላህ መልእክተኛ። ዛሬ አንተ ከእናትህ ጋር እኮ መሄድ የሚፈራ ሰው አለ። በጓደኞቼ ታይና እንትን እላለሁ ብሎ ከእናቱ ጋር ነቢ ሰለላሁ ዐለይሂ ወሰለም ያደርጉት ነበር። ኩራት የኢብሊስ የሸይጣን ሱና ነው። ይህ ነው የእኛ ማንነት መሆን ያለበት። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? إن أبغضكم إلي وأبعدكم مني مجلسا يوم القيامة አሉ። ከእናንተ ውስጥ እጅግ በጣም የተጠላ ሰው ብሎ ማለት ከእናንተ ውስጥ ነገ አላህ ዘንዳ ያለው ቦታ ሩቅ እኔና እሱ ማንገናኝበት ሰው ብሎ ማለት ሶስት ሰዎችን ጠቀሱና ሶስተኛ ላይ አልሙተከቢሩና አሉ፣ ኩራተኞች አሉ። ኩራተኛ ከነቢ ጋር ነገ አይገናኝም። ኩራተኛ ከአላህ ረሕመት የተራቀ ነው። ኩራተኛ የሆነ ሰው የተረገመ ሰው ነው። የሚኮሩት ሰዎችን አላህ አይወድም። ነቢ ሰለላሁ ዐለይሂ ወሰለም መን ተዐዘመ ፊ ነፍሲሂ አው ኢኽታለ ፊ መሽየቲሂ ለቂየ አላህ ወሁወ ዐለይሂ ገድባን። ራሱን ያካበደ ሰው፣ ራሱን ከፍ ከፍ ያደረገ ሰው ወይንም ሲሄድ እየነጠረ የሚሄድ ሰው ነገ አላህ ፊት ሲቆም የአላህ ቁጣ እሱ ላይ ሆኖበት ነው ከአላህ የሚገናኘው አሉ። ሲሄድ እየነጠረ የሚሄድ፣ እየተኩራራ የሚሄድ ሰው ነገ የአላህ ቁጣ እሱ ላይ ኖሮበት ይቀሰቀሳል። يحشر المتكبرون يوم القيامة፣ የቅያም ዕለት ኩራተኞች ከቀብር ይቀሰቀሳሉ አሉ የአላህ መልክተኛ ዓለይሂ ሰላቱ ወሰላም።
يحشر المتكبرون يوم القيامة أمثال الذر في صور الرجال። Physical ኣቸው የሰው ነው። እጃቸው እግራቸው ሙሉ physical የሰው physical ነው የያዙት። Size ኣቸው ግን ጉንዳን ነው የሚያክሉት። ይሄን እኮ ነው። ይሄን በኒ አደምን physical የለበሰ ሰው ግን ጉንዳን አላህ ያሳክሏል። ይህን ያክል ትንሽ ነው። እታች አላህ ያደርጓል። ከቀብር ሰዎች ሲቀሰቀሱ ዛሬ ጉንዳን ረግጠን እንደምንሄደው ነው። እነኛን ሰዎችን ሰዎች እየረገጧቸው እየተረማመዱባቸው ይሄዳሉ። ገና ከቀብር ሲነሱ ቅጣታቸው ይጀምራል። ኩራተኞች ጀሀነም እስኪገቡም አይጠበቁም። አንዳንድ ቅጣት እኮ አለ። ሂሳብ ተሰርተ ከሂሳብ በኋላ ምን ተብሎ ወደ ቅጣት የሚገባ። ኩራተኛ ግን ገና ከቀብሩ ሲወጣ በቅጣት ይወጣል። ዱንያ ላይም በቅጣት፣ ገና ከቀብሩ ብድግ ሲል ቅጣት ነው የሚጠብቀው። ኩራትን አላህ ያንሳላችሁ፣ ተጠንቀቁ። ኩራትን ዱዓ አድርግ። ኩራትን አላህ እንዲነቅልልህ እንዲያወጣል። አትኩራ። ሰውነት አለህ አትኩራ፣ አንተ ደካማ ነህ። መልክ አለህ አትኩራ፣ አንተ ደካማ ነህ። ገንዘብ አለህ አትኩራ። ዘርህ አለህ አትኩራ። ወይ ልጆች አሉህ አትኩራ። ገንዘብም ሱቅም ድርጅት ይኑርህ። ይህ ሁሉ ጥለህ የምትሄደው ነው፣ የሚያኮራህ ነገር የለም። ከወንድሞች ጋር ተካፍለ ብላ። ለተቸገሩት ስጥ። የተቸገሩትን ሰዎችን ተመልከት። ጎረቤትን ሰላምታ አትንፈገው። ሙስሊም ወንድምህን የምታውቀው ማታውቀውም የአላህን ሰላምታ ቅራለት። የአላህን ጀነት የምትሻ ከሆነ ሰላምታን አቅርብ። ራስህን ዝቅ አድርግ። ራስህን ዝቅ አድርገህ ሂድ። ራስህን ዝቅ አድርግ ማለት አንገትህን ደፍተህ እግር እግር እያየህ ሂድ ማለት አይደለ። ይሄ ማለት እኮ አይደለም። አትኩራ ሰዎች ላይ ነው እንጂ አንድ ሙእሚን ሲሄድማ ነቃ ብሎ ጠንካራ ወታደር መስሎ ነው መሄድ ያለበት። አለባበሱም ዘንጦ ነው መሄድ ያለበት። ሙእሚን ይህ ነው። አንገትህን ደፍተህ ሂድ ማለት አይደለም። ራስን ዝቅ አድርግ ማለት ለሰዎች ተዋደቅ ነው። ለሰዎች ክብር ስጥ። ለሰዎች ተተናነስ። ሰዎችን ስትመለከት ሰው ስለሆኑ ብቻ አክብራቸው። ባላቸው ነገር አትመዝን። ምክንያቱም ሰዎችን መመዘን የኔና አንተ ስራ አይደለም። ይህ ነው። ኩራትን ተጠንቀቁ። የብዙ እህት ወንድሞች በሽታ ሆኗል። ብዙዎቻችን ተበልተንበታል። ነቢ ሰለላሁ ዐለይሂ ወሰለም ላ የድኹሉል ጀነተ መን ካነ ፊ ቀልቢሂ ሚስቃለ ዘራ፣ የብናኝን ታክል ኩራት፣ ትንሽ፣ እጅግ በጣም ትንሽ ብናኝ ታክል ኩራት ልቡ ስር ያለ ሰው የአላህን ጀነት አይገባትም። هذا صلوا وسلموا رحمكم الله، إن الله وملائكته يصلون على النبي.